ሰላም ጤና ይስጥልን ውድ የግብረ ሐዋርያት ዝግጅት ተከታታዮቻችን፣ ማኅበረ ቅዱሳን በሚያከናውናቸው የስብከተ ወንጌልና ሐዋርያዊ አገልግሎት ላይ ትኩረት አድርጎ በየሳምንቱ በዚህ ሰዓት ለእናንተ ለተመልካቾቻችን የሚደርሰው ዝግጅታችን እነሆ ጀመረ። ይህ አሁን የምንገኝበት ቦታ በደቡብ ኦሞና አሪ ዞኖች ሀገረ ስብከት ዳሰነች ወረዳ ሲሆን የተገኘንበት ቤተ ክርስቲያን ደግሞ የኦሞ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ነው። እዚህ አካባቢ በተሰራው የስብከተ ወንጌል አገልግሎት በሺዎች የሚቆጠሩ አዳዲስ አማንያን በዚህ ቤተ ክርስቲያን በመጠመቅ የእግዚአብሔርን ልጅነት አግኝተዋል። ነገር ግን ቤተ ክርስቲያኑ አሁን ላይ እድሳት በማስፈለጉ አገልግሎት እየሰጠ አይገኝም። በጉዳዩ ላይ ከሚመለከታቸው አካላት ጋር ቆይታ አድርገናል።
ወንጌለ መንግሥተ ሰማያት፣ ወንጌለ መንግሥተ ሰማያት።
የዚህ ቤተ ክርስቲያን አመሰራረት በጣም ይገርማቸዋል። 1981 ዓመተ ምህረት ተጎንደር ተመቶ የማንበልጥ ሰዎች በደርግ ጊዜ ማለት ነው። ተዛ እዚህ ተኮሪያ የሚባል እርሻ ድርጅት ነበር። ወደ እሱ መንግስት ሲያመጣን እዚህ ምንም ነገር የለም ነበር። ስንመጣ ቤተ ክርስቲያን ቀርቶ አምልኮቱም አይጠራም ነበረ። ሃይማኖቱ ይኑር እንጂ ሃይማኖቱ አምልኮቱ አይጠራም ነበር። ሰው እንኳ ሲሞትብን ወስደን 72 ኪሎ ሜትር ከዚህ ቱርሚ የሚባለው ቀደም ሲል ቅዱስ ሚካኤል ቤተ ክርስቲያን ነበረ። ያው ዛሬም ያለው ማለት ነው። ከሱ እየወሰን ነበር አስከሬን የምናሳርፈው።
ምናልባት ከተማው የዛን ሰዓት ከመቆርቆሩ በፊት ኝመመር የሚባል ቀበሌ ላይ ነው። ከ1979 አካባቢ ነው እዛ የተከተመው። ከዛ ወደዚህ ሲሻገር እስከዛ ድረስ ያው ቤተ ክርስቲያን አካባቢ ላይ አልነበረም። ምእመናን የተወሰኑት በደርግ ጊዜ በ1981 ዓመተ ምህረት ከኡመራ ከሚባል ከሰሜን አካባቢ የተወሰኑ ከ30 ያልበለጡ ምእመናን እርሻን ተከትለው፣ በወቅቱ ያው ኢቴኮሪያ እርሻ ነው የሚባለው፣ የመንግስት እርሻ ነው። ከዛ ባሻገር ያው የፖሊስ አባላት የተለየ ሌሎች መንግስት ስራዎች ባልነበሩበት ወቅት ግን ክርስትና ያላቸው ሰዎች ቀብር የሚቀበሩባቸው ቦታዎችም አልነበረም። እዚህ አካባቢ ቦታ አልተባረከም በወቅቱ። ስለዚህ ከዚህ አስከሬን ተሸክሞ አሁን የምናውቃት ቱርሚ ቅዱስ ሚካኤል ቤተክርስቲያን 70 ምናምን ኪሎ ሜትር አስከሬን ይዞ ሄዶ ነው ክርስቲያኖች የሚቀብሩት። በዚህ ምክንያት በጣም መንገላታት ስለነበረ በወቅቱ በ1983 ዓመተ ምህረት አካባቢ ለብፁዕ አባታችን አቡነ ዘካርያስ የሰሜን ኦሞና ጋሞ ጎፋ ሀገረ ስብከት ሊቀ ጳጳስ፣ በዚህ የደቡብ ኦሞንም ይመሩ ነበር በወቅቱ። ስለዚህ ለሳቸው በቀረበው ጥያቄ መሰረት ምእመናን የግድ ቦታ ያስፈልጋቸዋል፣ ቤተ ክርስቲያን ሊተከልላቸው ይገባል የሚል በብፁዕ አባታችን ፍቃድ መሰረት እዚህ አካባቢ ላይ ቤተ ክርስቲያን እንደሚሰራ አባታችን በህዳር 12 የቱርሚ ሚካኤልን ክብረ በዓል ለማክበር በመጡ ሰዓት በወዲያኛው በዛው ቀን ወደዚህ አካባቢ መጡ አቡነ ዘካርያስ። ስለዚህ ይሄ አሁን ያለንበትን የመጀመሪያ ጊዜ በህዳር 12 1983 ዓመተ ምህረት አካባቢ ቦታው ተባረከ።
ቤተ ክርስቲያን ያው ነባር ቤተ ክርስቲያን ነው። የበረሃውን ሕዝብ ሰብስቦ የያዘ፣ ብዙ ቅርንጫፎችን ያፈራ፣ ለምሳሌ እንደ ቡቧ ቅድስት ኪዳነ ምሕረት፣ እንደ አኩስያ ስላሴ፣ ኪዳነ ምሕረት ቤተ ክርስቲያን፣ ይሄ ሁሉ እነዚህ በዚህ ውስጥ የተፈሩና ይሄ ቤተ ክርስቲያን ያፈራ ነው። ከ1000 እስከ 1500 ምዕመናን የያዘ ታላቅ ቤተ ክርስቲያን ነው። ወረዳው በሙሉ አሁን ቅድም ከጠራኋቸው ቤተ ክርስቲያን በፊት ይሄን አንዱን ወረዳ ይዞ የነበረ ታላቅ ቤተ ክርስቲያን ነውና ምሁራን፣ ዲያቆናት፣ አባቶች፣ በርካታ ምዕመናን ያሉበት ቤተ ክርስቲያን ነው እና በከተማው እንደምታዩት ብዙ ተቃራኒ ሃይማኖቶች አሉ። ይህን ሁሉ ተቋቁሞ አንጋፋና ታዋቂ የሆነ ቤተ ክርስቲያን መሆኑ ነው እንግዲህ እስካሁን ድረስ እዚህ ድረስ የቆየው።
ከዛ ጀምሮ እስካሁን ድረስ ህዝቡም እየሰፋ ሃይማኖታችንም እያደገ እየሰፋ መጣን። በመሀል ደግሞ ማህበረ ቅዱሳንም እጁን ዘርግቶልን፣ ማህበረ ቅዱሳንም እየደገፈን እያገዘን፣ ይብን እንዲያውም ሌላ ቤተ ክርስቲያኖች አሁን ለምሳሌ ባነሳ ኮሮ ኪዳነ ምሕረትን፣ ስላሴ ዘካፎሲያ፣ እንትና ቡቡዋ አርሴማን ገንብቶልን በዛም በጣም የሚገርመው በአንድ ጊዜ ከ1000 እስከ 1500 ምእመናን የቅድስት የሥላሴ ልጆች እያገኙ ሃይማኖታችን እየሰፋልን ስንመጣ።
ስፍራው ሙሉ በሙሉ በሚያስብል ደረጃ የአርብቶ አደር አካባቢ ሲሆን የቦታውን ባህል፣ ወግና ቋንቋ የሚረዱ የአካባቢው ተወላጅ አገልጋዮችን ከማፍራት አኳያ የኦሞ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የነበረው ሚና ትልቅ መሆኑም ይገለጻል።
እንግዲህ ከዚያን ጊዜ ጀምሮ እስከ ዛሬ ድረስ ያው አገልግሎቱ ለሕዝበ ምእመናኑ በቂ በሆነ ሁኔታ ተደራሽ እየሆነ እንደሆነ ይታወቃል። እዚያ አካባቢ ያው አርብቶ አደር የሚበዛበት አካባቢ ነው። አርብቶ አደር ደግሞ ለቤተ እምነቱ ለእምነቱ አዲስ እንደመሆናቸው መጠን እርግጥ ያው ሙሉ በሙሉ አገልግሎቱን እያገኙ ቢሆንም እንኳን ብዙ ትምህርት የሚያስፈልጋቸው፣ ብዙ ጥረት የሚያስፈልጋቸው እዚያ አካባቢ ያሉ ካህናት እነሱን ብቁ አድርጎ ለቤተ ክርስቲያን ከመቅረጽ ከማቅረብ አንጻር ሰፊ አገልግሎት እየተሰጠ ነው። ካህናት እዚህ አካባቢ ላይ ያው ሙቀት እንደመሆኑ መጠን ብዙውን ጊዜ መጥቶ የመልመዱ፣ መጥቶ እዚህ ጋር የመኖሩ፣ የማስተማሩ ለእነሱም አንድ ፈተና ቢሆንባቸውም እንኳን ካህናት እየተፈራረቁ አገልግሎቱ ተደራሽ እየሆነ ነው። የተቋረጠበት ጊዜ የለም። እግዚአብሔር ይመስገን።
አሁን ላይ ቤተ ክርስቲያኑ የውስጥ አገልግሎት ለማከናወን አስቸጋሪና ጠባብ ሆኖ በመገኘቱ የተወሰነ የማሻሻያ እድሳት እንዲደረግለት ተወስኖ ወደ ቀድሞ አገልግሎቱ ለመመለስ ስራዎች ተጀምረዋል።
ስለዚህ ከዛም በኋላ አገልግሎቱ በጣም ሰፊ ነው። ሁለት ጽላት በውስጡ አሁን ሁለት ኮለኖች ቤተ መቅደስ ውስጥ መሰራት የሌለበትን መቆም የሌለበትን አቁሞ መዞሩ እንኳን ካህናት ማጠን እስኪያቅታቸው፣ አሁን ደግሞ በጣም ችግር የሆነብን የከቡስያው የኮሮ ኪዳነ ምሕረት ተደርባ ወደዚህ ስትመጣ ወደ አራት ጽላት ነው። አሁን መድኃኔዓለም ከዚህ ተለይቶ ወጣ እንጂ አራት ጽላት። ስለዚህ ለካህናቱ በጣም ከባድ ነበረ ለአገልግሎት። ምን መፍትሄ ተወሰደ? ብፁዕ አባታችንን መጥቶ አይተው ይሄ ቤተ ክርስቲያን ቢያንስ እንኳን የውስጥ መቅደሱ መቀየር አለበት። ከህዝቡ አቅም ዙሪያውን መስራት ባንችልም የውስጡ መቀየር አለበት በሚል ሰፊ ውይይት ከህብረተሰቡ ጋር ከተደረገ በኋላ ህንፃ አሰሪ ኮሚቴ በሀገረ ስብከቱ አማካኝነት ተመርጦ ጸድቆ አሁን እንግዲህ ቤተ መቅደሱ በሚታዩበት ደረጃ እየተሰራ ወይም ፈርሶ ለስራ ዝግጁ የሆነበት ሁኔታ ላይ ነው ያለው።
ይሄ አሁን ከፊት ለፊታችን የምናየው ሁለቱ ኮለኖች መንበሩ መሀል ላይ ነው። መንበሩ መሀል ላይ ነው ያለው። ይሄ የምናየው ይሄ መቅደስ ይሄኛው በሩ እዚህ ጋር ነው ያለው የመቅደሱ በር እና ወደዚህ ሲከፈት መንበሩ ያለው በእነዚህ ኮሎኖች መሀል ነው። እኚህ ኮሎኖች ጥግና ጥግ ቢሆኑ ኖሮ ይህንን ለመስራት አንገደድም ነበር። ቀደም ያው ይሄ ዲዛይን ሲደረግ አራት ማዕዘን ለመስራት ተፈልጎ ነው። ከዛ በህዝቡ ጥያቄ መሰረት ክብ ሲሆን ኮሎኖቹ እንደነበረ ሆነው ክቡ ከውጭ ተሰራ እና ይሄ አሁን column ካህናቱ መንበሩ እዚህ ጋር ነው። ይሄ በር ሲከፈት በሩን እየዘጋው ነው የማጠንቱን ስራ ሌሎችን አገልግሎት እንትን ለማለት በጣም ይጠባል፣ መንቀሳቀስ አይቻልም።
የኦሞ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን አገልግሎት ላይ በነበረበት ወቅት ከማኅበረ ቅዱሳን ጋር በመተባበር በሺዎች የሚቆጠሩ አዳዲስ አማንያን ሥርዓተ ጥምቀት ፈጽመውበት ነበር።
በሺህ የሚቆጠር ሕዝብ እዚች አውደ ምሕረት ላይ እየተኛ በወረዳው ማዕከል እንደገና ደግሞ በዞኑ ማዕከል በዛም በዋናው ማዕከል ፕሮግራሙ ቅንጅት የነበረበት ስለሆነ በየዓመቱ በርካታ ምዕመናን የሚያፈራ ቤተክርስቲያን ነው። ቁጥሩን በልክ ባላውቀው በየዓመቱ ከ7,000 እስከ 8,000 በየዓመቱ የሚጠመቅበትና እንደውም ባለፈው data ስንሰበስብ ከ80 ምናምን ሺህ ህዝብ ነው በዚህ ዙሪያ ይሄ ቤተክርስቲያን በማህበረ ቅዱሳን ልጆቻችን ሳላመሰግናቸው አላልፍም። ብዙ መስዋዕትነት የከፈሉ ልጆች አሉ። ብዙ መስዋዕትነት በዚህ ገንዘባቸውን፣ ጊዜያቸውን፣ እውቀታቸውን፣ ንብረታቸውን ይህን ህዝብ ወደ ቅድስት ቤተክርስቲያን ለማምጣት በርካታ በርካታ ስራ የሰሩ ናቸው። እነሱ አስተምረው ሲያመጡ እኛ ለማጥመቅ ይደክመን ነበረ። ብዙ አባቶች መጥተው እና አቡነ ፊልጶስ በእውነት ትልቅ አባት ናቸው። ሌላም ሌላዎቹን አባቶችን እየመጡ አሁን ባለፈው እዚህ መርመርቴ ላይ ወደ 2000 ህዝብ በላይ ነው መጥቶ በአቡነ ፊልጶስ አማካኝነት ከአዲስ አበባ የመጡ አባቶች እየተጠመቀውና ይሄ ቤተ ክርስቲያን በርካታ ለደቡብ ኦሞ አርአያና ምሳሌ የሆነ ቤተ ክርስቲያን ነው። ተጠመቀ የሚባለው እስካሁን ሪፖርት የምትሰሙት ማህበሩም ሆነ ሌላው አጥምቆ የሚያመጣው በርካታ የሚለው እዚህ ዳሰነች ቅዱስ ገብርኤል ቤተ ክርስቲያን የተጠመቀ ምዕመናን ነው። ከዛ ውጭ ያለው እንደው አጠመቅን ብንል 300 400 ነው። እዚህ ግን ዋናው ጋንታው እዚህ ትልቅ ስራ የሚሰራበት ትልቅ ቦታ በጣም ታዋቂ የሆነ ቦታ ነው እና ከማህበረ ቅዱሳን ተያይዞ በርካታ ምዕመናን፣ በርካታ ልጆች፣ በርካታ ኦርቶዶክሳውያን የተፈራበት ነው። አሁን ብታዩ የአርብቶ አደር ካህናት አለ፣ ዲያቆናት አለ፣ ዘማሪ አለ፣ ሰባኪ አለ። እዚህ ቦታ ይሄን ሁሉ ያፈራ ቦታ ነው።
Biyu agudan ya kana alika iliya ትምህርት ለኮና ደባና የመይል የጎድኑ ባይል አለካና ኡምቹ ኤል አለካና ታልና ይተግነና ትምህርት ናላ ጎዳንታ በሬካላ ላይ ጎዳንታ።
በፊት ህጻናት ያለን ነገር ስለዚህ ሃይማኖት ምንም አናውቅም ነበርን፣ ምንም አናውቅም ነበርና አሁን ባረጀው በዚህ ሰዓት ላይ አገኘው እና አሁን እኔ ብቻዬን አይደለም የመጣው፣ ቤቴ ቤተሰቦቼ ጠቅላላ አምጥቻለሁ። አምጥቼ አሁን እዚህ ተጠምቆ ነው ያሉት። እኔም ተጠምቄያለሁ። በአሁን ባለው ሰዓት በጣም ትምህርት ተምሬያለሁ። ይህ በእግዚአብሔር ማን እንደሆነ በደንብ ተምሬያለሁ። ልጆቻችን በደንብ አስተምሮናል። በደንብ ገብቶኛል።
ከዚህ አገልግሎት ባሻገር በኦሞ አቅራቢያ የሚገኙ የገጠር አጥቢያ አብያተ ክርስቲያናት የውሃ ሙላትና የተለያዩ አደጋዎች ሲከሰቱ የሚሸሸጉት በዚሁ በኦሞ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን ነው።
አሁን ምንድነው የተፈጥሮ ጉዳይ ሆኖ እነዚህን የተገነቡ ህንፃ ቤተክርስቲያናቶች ተፈጥሮ ደግሞ በውሃ እያስለቀቃቸው አሁን ቅድም ያው መረጃውን ታሰሟቀሩም ኪዳነ ምሕረት እዚሁ መታ ተቀመጠች፣ ስላሴ መጥቶ እዚህ ተቀመጠ። ቡቧ አርሴማ ብቻ ዘዋለች እንጂ መጥቶ በዲልባ ነው ያሉት። ይመለሱ አይመለሱ አይታወቅም። እንዲያውም ለዚህም ያሰጋል እየተባለ ነው ውሃው፣ እኛም እየሰጋን ነው።
ብዙ አጥቢያዎች አሉ ከጎን ቅድም አባታችንን ለመጥቀስ ሞክረዋል ብዬ አስባለሁኝ። ካውሲያ ስላሴ እንዲሁም ደግሞ ኮሮ ኪዳነ ምሕረት ያው በባህር በውሃ ተሰጥመው ያሉ አደጋ ውስጥ ያሉ ስጋት ውስጥ ያሉ ቤተክርስቲያናት ናቸው። ጽላታቸውን ወደዚህ እያመጣነ በዋናነት እዚህ ቤተክርስቲያን ላይ ገብርኤል ቤተክርስቲያን ላይ በደባልነት ለብዙ ጊዜ ቆይተዋል ማለት ነው። ከዚያ በተጨማሪ ደግሞ አሁን በእንቅርት ላይ ጆሮ ደግፍ እንደሚባለው ሁሉ ይህ ኦሞ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን በመፍረሱ ምክንያት ሶስቱም ቤተክርስቲያን ያው መቃኞ ውስጥ ነው ያሉት። ቢሆንም አገልግሎቱ ግን ያው እንደተጠበቀ ለሕዝበ ክርስቲያኑ ለአርብቶ አደሩ በጥሩ ሁኔታ እየተሰጠ ነው ማለት እፈልጋለሁ።
ህንፃው ሙሉ በሙሉ መቅደሱ ሙሉ በሙሉ ፈርሷል። እንግዲህ ስንጀምር የነበረው ኮርኒሱ መንበሩ ላይ ወድቆና ዝናብ እየፈሰሰና የሌሊት ወፍ እያስቸገረ ስለነበረ አጭርም በመሆኑ ከፍተኛ ሙቀት ስለነበረው ኮርኒሱም ፈርሶ ስለነበረ ያንን ለመቀየር ነበር ስራችን የጀመርነው። ወደ 150 ባለ 14 ወደ 150 ብረቶች ያስፈልጉናል። ባለ 12 ወደ 115 ብረቶች ያስፈልጉናል። ባለ 10 ደግሞ ወደ 62 ብረቶች ያስፈልጉናል። ባለ 8 ወለሉን ጨምሮና አርኮችን ጨምሮ ለመስራት ወደ 350 ብረቶች ያስፈልጋሉ። ይህንን ወደ ስታፋ ወደ 50 ኬጂ፣ ማሰሪያ ሽቦ ወደ 72 ኬጂ፣ ይህንን ወደ ገንዘብ ስንቀይር ወደ 96 ሺህ ብር 906 ሺህ ብር ነው የጠየቀው። በዚህ ላይ ወራጅ ተሸጋጋሪ ወደ 64 ወራጅ ወደ 64 ተሸጋጋሪ፣ ሌሎችም የባህር ዛፍ ውጤቶች ወደ 400 የባህር ዛፍ ውጤቶችን ይፈለጋል። ሌላው የዚህ ከአሁን ከፊት ለፊት የምናየው ኮለን በ7 ሜትር ከ20 ርዝመት ነው ቀደም የተሰራው። አሁን ጣሪያው ከፍ እያለ ሲሄድ የበረንዳው top beam column top beam ኡ 7 ሜትር ከ20 ላይ ስለሰራ bend እያደረገ ነው እና እሱም ከመሀል ድጋፍ ይፈልጋል። ያንን ለማድረግ ከፍተኛ ብረትና የጣሪያውም ርዝመት የመቅደሱ ወደ 15 ከጉልላቱ ወደ 15 ሜትር ከፍ ለማድረግና ይህንን ወደ 7 ሜትር ከፍ ለማድረግ ነው ግድግዳውን አሁን ተጨማሪ 2 ሜትር አሁን የምናየውን ግድግዳ በ2 ሜትር ከፍ አድርጎ መቅደሱን ወደ 15 ሜትር ስለሚሰራ ይሄ ከፍተኛ ወጪ እየጠየቀብን ነው።
ወደዚህ ስራ ከመግባታችን በፊት ስናይ ኮርኔሱ ላይ ወድቋል መንበሩ ላይ እና ክቡር ስራ አስኪያጁ የሀገረ ስብከቱ ስራ አስኪያጅ እናውራና ይሄ ኮርኔሱ ይነሳ፣ መቅደሱን እናፍርስ፣ ይፍረስና ቶሎ ባጭር ጊዜ ይሰራ የሚል እንደውም ከህዝቡ ጥያቄ አይደለም የመጣው ጥያቄው ከሀገረ ስብከቱና ከኛ ነው። በቃ በአስቸኳይ ይፍረስና ኮርኔሱ ይቀየር የሚል ነው። አሁን ደግሞ መቅደሱ ከፍ ይበል የሚል ነበር። ብፁዕ አባታችን መጡና መቅደሱ ትክክል አይደለም፣ መፍረስ አለበት ውስጡ ብለው መመሪያ ሰጡ እና እኛም እስካሁን ይቆያል ብለን አላሰብንም ነበር። ትንሽ ወደ ኋላ ዘግይቷል። አሁን ያለበትን ቦታ አብረን በኋላ ቀረጻው ላይ እንገባለን። ቤተክርስቲያኑ ጽላቱ ያለበት ላይ በጣም በሚያሳዝን ሁኔታ እኛ ያሰብነው የ3ና የ4 ወር ስራ ነበረ። አሁን ግን ከፈረሰ 5ና 6 ወር አመት ሊሆነው ነውና ይሄ ነገር በጣም እኛንም ጸጸት ውስጥ አስገብቶናል። በአጭር ጊዜ እንዲሰራ ያው ሁላችንን እንጥራለን። ብፁዕ አባታችን አሁን ባለፈው ወደ 200 ኩንታል አስገብተዋል። በጣም እናመሰግናቸዋለን። እንግዲህ ምናልባት እናንተ ሚዲያ ሰርታችሁ ምን እንደሚሆን ይሄ ቤተክርስቲያን በእውነት ያው በአርብቶ አደር መሀል ያለ አርብቶ አደር ከመጠመቅ በቃ መጥቶ ከመገልገል ያለፈ ምንም የሚደረግበት የሚያደርግ ነገር የለም እና ብፁዕ አባታችን አሁን 200 ሲሚንቶ ኩንታል አስገብተዋል። አሁንም ደግሞ ለምንድን ነው የማይሰራው እያሉ ጥያቄ እያቀረቡ ነው። እንግዲህ እኛም ይቅርታ እየጠየቅን ቶሎ ባጭር ጊዜ እንዲሰራ የሁላችንም ጥረት እንዲሆን ይሄ ሚዲያ ሁሉ የሚያይም በአርብቶ አደርና በመናፍቃን የተከበበ አገር በመሆኑ ሁሉም የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሆኑ ልጆች ይህን ተመልክተው እርዳታ ቢደረግ ይሄ በረሃ ላይ ያለው ብዙ ግልጋሎት የሰጠ ብዙ ተጠማቂያንን ያፈራ በርካታ ስራ የሰራ ቤተክርስቲያን በመሆኑ አሁን ለዚህ በቅቷል። ረጅም ጊዜ ስለሆነው በጣም እኛንም አሳዝኖናል እስከዚህ በመቆየቱ። ከዚህ በኋላ ግን በአጭር ጊዜ እንዲሰራ ሁላችንም ጥረት እናደርጋለን። ብፁዕ አባታችን መመሪያ ሰጥተውበታል። እኛም አሁን ኮሚቴውና ሰበካውን አቅርበን አነጋግረን ስራው በአጭር ጊዜ እንዲሰራ እንጥራለን።
እኛ ከውስጥ መግባትና ማየት ባለመቻላችን አሁን ይሄ በዚህ ኮለንና በዚህ መሀል ይሄ መንበሩ ነው ያለው። አሁን አንተ የቆምክበት እንዲህ ሲከፈት በዚች ጋ ነው ያለፉ የማዕጠንቱን አገልግሎት እያገለገላሉና በጣም በከፍተኛ ሁኔታ እየተቸገሩ የነበሩት እና ቀደም እኛ ውስጥ ገብተን ማየት ባለመቻላችን እነሱ ከነ ችግሩ አብሮ ኮርኒሱን ለመስራት ስንፈልግ ይህን ስናይ በጣም መቸገራቸውንና ነገሩን። ብፁዕ አባታችንም ደግሞ አቡነ ፊልጶስ መጥተው normally ያዩትን ሳዩት ይሄ ነገር መፍረስ አለበት አሉ። ለማፍረስ ተገደን አፍርሰን ግን ወደ ላይ ለመስራት ቢያንስ ወደ 15 ሜትር ከፍታ ያለው ሙቀትም ስለሆነ በረሃም ስለሆነ ከፍ አድርገን ለመስራትና ይህን ከወጪ ለመዳን የመጀመሪያውን ግድግዳ መጠቀም ነው የፈለግነው በነበረበት እና ግን ቢያንስ ወደ 2 ሜትር አሁን ያለው 5 ሜትር ላይ ነው የከፍታው። ወደ 2 ሜትር ከፍ አድርገን በ7 ሜትር አድርገን ሌላውን ደግሞ እስከ ጉልላት ያለውን ወደ 15 ሜትር ከፍ አድርገን ለመገልገል ነው ካህናቶቹ አገልግሎቱ በጥሩ ሁኔታ እንትን እንዲሉ።
ዲዛይኑና እንትኑን ፕሮቶኮሉን የጠበቀ ባለመሆኑ አናቱ ኮርኒሱና ቆርቆሮው እየፈራረሰ ሲሄድ የቆሻሻ መጠራቀሚያ ሲሄድ ሲሆን ምናል ይፍረስና ሌላ ይጠገን ተብለን ተወያይተን ሌላ ጥገና እንዲጠገን ተብሎ ፈረሰ። መፍረስ ሲጀምር እንደሚገርማችሁ ያልታቀደ ሁሉ ሌላ እየፈረሰ መጣብን። አሁን ሲል አመት እያስቆጠረ ነው። አመት ሊሆነው ተፈረሰ። እንደምታዩት አሁን አልሆነ ቦታ ላይ ነው ቅዱስ ገብርኤል እንግዲህ ያስቀምጠን ያለ ነው እና ይሄን ለመስራት ደግሞ አቅም አጣን።
ቤተ ክርስቲያኑን ስናየው ከወረዳ ቤተ ክህነት ጋር ከሀገረ ስብከት ጋር በመናበብ የመጣው ሕዝብም ይሄ ቤተ ክርስቲያን እስከሚወድቅ ነው ወይ የምትጠብቁት ከሚል አንጻር፣ እዚህም ያለው ማህበረሰብ ቤተ ክርስቲያኑ በዚህ አይነት መቀጠል የለበትም ከሚል አንጻር ለመጀመሪያ ጊዜ ኮርኒስ እንሰራለን ብለን ጀመርነ። ስራውን ከጀመርነ በኋላ እንደገና ደግሞ እድሳት ብለን ጀመርነ። እድሳቱንና ኮርኒሱን ከፈቀዱልን በኋላ እንደገና ደግሞ ቤተ መቅደሱ ልክ አይደለም፣ ገጽታ የለውም ከሚል አንጻር ቤተ ክርስቲያኑ ቤተ መቅደሱ ፈርሶ እንዲሰራ ፈቃድ ፈቅደውልን አሁን በምታዩት ልክ ቤተ ክርስቲያኑን ለመስራት፣ ቤተ ክርስቲያኑን ለማደስና ለሕዝቡ አገልግሎቱ ተደራሽ እንዲሆን፣ በቂ የሆነ አገልግሎት እንዲያገኝ፣ ምእመናን ስጋ ወደሙ እንዲቀበሉ፣ አካባቢውም ደግሞ በረሃ እንደመሆኑ መጠን ይሄ የምታዩት ጣራ አንደኛውን አፍርሰን አንደኛውን እንሰራለን ስንል ይፈርሳል ተብሎ ያልታሰበው ሁሉ እንደገና እየፈረሰ በወጪ ላይ ወጪ እየጨመረ አሁን ባለበት ደረጃ ላይ ይገኛል። እኛም ደግሞ ቤተክርስቲያኑን በተሻለ ሁኔታ ሰርተን ጥሩ አገልግሎት እንሰጣለን ብለን እናስባለን።
ስለዚህ ምንድን ነው እኛን ወደ ኋላ የያዘን የሚለው ትልቁ ነገር አንደኛ የአቅም ጉዳይ ነው። በዚህ አጋጣሚ በጣም በጣም የምናመሰግናቸው ብፁዕ አባታችን አቡነ ፊልጶስ እንግዲህ ከአንድም ሁለትም እዚህ አካባቢ መጥቶ ቦታውን ጎብኝተዋል፣ አይተዋል። ስለዚህ ማድረግ የሚገባቸውን ነገር ለእኛ ቃል ገብተውልን ሄዱት። በቃላቸው አማካይነት ቃላቸውን እየፈጸሙ ነው ያሉት። አሁንም ቢሆን አቅማችን አሟጠን እንኳን ብንጠቀም የመስራቱና የመጨረሹ ጉዳይ በጣም ከባድ ስለሆነ ለሚመለከተው ሁሉ፣ ምክንያቱም በረሃማ ነው። አሁን የሶስቱም አብያተ ክርስቲያናት እዚህ ቦታ ላይ ነው ያው የተጣለብን። ስለዚህ ከዚህ አንጻር ጥምቀትም እስካሁን የሚከናወነው እዚህ ቦታ ላይ ነው። እንግዲህ የአርብቶ አደር ልጆች እድሜያቸው ከፍ ያለም ዝቅ ያለም ህፃናቱም በአንድ ክብረ በዓል ቢያንስ ከ500 እስከ 1000 ነፍሳት ይጠመቃሉ፣ ወደ ቤተ ክርስቲያን ይቀላቀላሉ ማለት ነው። ምናልባት ከዚህ በፊትም በማህበረ ቅዱሳን ነው አብዛኛው ስራ የሚሰራው። የቤተ ክርስቲያን የሰበካ ጉባኤ ከጎን ቢሆንም ሰፊውን ስራ የሚወስደው ተተኪ መምህራንን በየአካባቢው እያሰማራ የጥምቀት ቅድመ ዝግጅት ወይም ቅድሚያ ከመጠመቃቸው በፊት ትምህርት እየሰጡ በየክብረ በዓሉ ከ500 እስከ 1000፣ 2000ም የተጠመቁበት ሁኔታ አለና የጥምቀት አገልግሎት አሁንም እየቀጠለ ነው ያለውና በዚህ መሰረት ስለዚህ እቺ ቅድስት ቤተክርስቲያን ወይም የኦሞ ደብረ ብስራት ቅዱስ ገብርኤል ቤተክርስቲያን ህንፃው በአፋጣኝነት ቶሎ አልቆ ወደ አገልግሎቱ እንዲገባልን ነው የምንፈልገው።
በእያንዳንዱ ማዕዘን ላይ ተቦርቡሮ ብረት በመቀጠል ከፍ እንዲል ይደረጋል። ከላይም top beam አለው። አሁን ከፊት ለፊት የምናየው ምናልባት ወደ ውጭ ስንወጣ የምናየው ይሄ በርም already ከፍታው ከፍ ማለት ይኖርበታል። Arch ሊኖረው ይገባል። ይሄ ስርዓተ ቤተክርስቲያን የጠበቀ አሁን እንደምናየው እንደ መኖሪያ ቤት ነው የተሰራ ያለው። የዚህ የ top beam ከአንድ column ወደ ሌላ column፣ ከዚህኛው column እዚህ column ያለው 7 ሜትር ከ20 ነው። 7 ሜትር ከ20 በመሆኑ በባለሙያዎቹ ይሄ የሚመከር አይደለም። ከአንድ column እስከ አንድ column ያለው 3 ሜትር ነው ቢሆን የሚገባው። ይሄ ግን 7 ሜትር ከ20 ነው። አሁን ራሱ እዚህ ጋር በመሀል ተቦርቡሮ ከስር ያለው ተቦርቡሮ እዛ ላይ ብረት ተቀጥሎ በተመሳሳይ መልኩ ቢሰራም እንትኑ ይረዝማል ነው። ቢቻል ሁለት ቢሆን ነው የሚሻለው ነው የባለሙያዎች ምክንያት። አሁን በስተጀርባ ያለው bend አድርጓል ወደታች። ይሄኛውም እንደምናየው ከታች ተንጠልጥሏል፣ ከስር አየር ላይ ነው፣ ተጨማሪ የተሰራ ነውና ይህንን በድጋሚ መሰራትና ወለሉም ይሄ ግድግዳ እንደምናየው እንደ ትምህርት ቤት ያው የተሰራ ነው። ይሄ ሊሾ ተደርጎ በተለያዩ ቀለማት መቀባትና ለስዕል የቤተክርስቲያን ስዕላትን ለመሳል ምቹ መሆን አለባቸው የሚል ነው።
አርብቶ አደሮች እንደው በአጋጣሚ ዛሬ እዛ መድኃኔ ዓለም አለ ሲባል ብዙዎች ወደዛ ሄደው ነው እንጂ እዚህ መዓት ነው የሚጠመቀው። ቢገርማችሁ በየዋህነታቸው እዚህ ጋር ይቀበላቸዋል ማለት እንችላለን። ድነው ነው የሚሄዱት። ሌላው ከዚህ ሌላ ቤተ ክርስቲያን ሌላ ጸበል ሲሄድ እነሱ ሌላ አይወጡም። እዚህ መጥተው ድነው ተፈውሰው ነው የሚሄዱት። ታስረው በሰንሰለት ታስረው እጃቸው ወደ ኋላ እግራቸው ወደ ጎን ታስሮ መጥተው ሳምንት ሳይሆናቸው ተፈውሰው ሄደው በአቅማቸው ፍየል፣ በግ፣ ዋጌት፣ ትልቅ ዋጌት እያሉ እያመጡ ይሰጣሉ። በአቅማቸው ማለት ነው። በየቀኑ 20 30 ይጠመቃሉ። እውነቴን ነው። እኔ አሁን የ75 ዓመት አዛውንት ነኝ። ሀቁን ባስቀምጥ ምንም አይከብድብኝም ማለት ነው።
በአይነት የሚረዳንና በገንዘብም የሚረዳን አካል ካለ ያ አካል በምንጭ እዚህ አርብቶ አደር አካባቢ ያለው አዳም እንደተፈጠረ ያለ ምእመን ህዝብ እዚህ ነው ያለው። ምናልባት የኛ ተራ የኛ ድርሻ የወንጌል ስራ አሁን ይመስለኛል። ትልቅ ስራ እየሰራ ያለው ማህበረ ቅዱሳን ነው። በዚህ የሰባኪ ወንጌላውያንን በማስተማር አዲስ አበባ ድረስ ማዕከል ድረስ ወስዶ ኮርሶችን በመስጠት ለአንድ ወር፣ ለ2 ወር፣ ለ3 ወር እዛ እየተማሩ መጥተው አብዛኛው በየገጠሩ እየሄዱ የሚሰብኩ ቀጥታ ደሞዝ በማህበረ ቅዱሳን እየተከፈላቸው የሚያገለግሉ አሉ። ሁላችን የየበኩላችን ጥረት እንዲያደርጉ በእግዚአብሔር ስም በቅዱስ ገብርኤል ስም እማጸናለሁ።
በስፍራው ያለውን የስብከተ ወንጌል አገልግሎት ወደ ተሻለ ደረጃ ለማድረስ ይረዳ ዘንድ ጉድለቶችን መሙላትና በፈረሰው ቅጽር በኩል የመቆም ኃላፊነት የሁሉም ሕዝበ ክርስቲያን መሆኑን እየጠቆምን በኦሞ ደብረ ብስራት ቅዱስ ገብርኤል ቤተ ክርስቲያን የነበረንን ዝግጅት በወረዳ ቤተ ክህነቱ ስራ አስኪያጅ መልእክት አጠናቀን እኛ ከወዲሁ እንሰናበታለን። በቸር ያቆየን።
ምእመናኖቻችን በዚህም አገር ውስጥ ያላችሁ በሌላ ዓለምም ያላችሁ ቤተክርስቲያን አንድ ናት። እዚህ ምድረ በዳ ላይ ያለ በረሃ ላይ ያለ ቤተክርስቲያን እንደገና አዲስ አበባ ደግሞ በሁሉ ነገር አንቆጥቁጦ ያለ ቤተክርስቲያን ሁለቱም አንድ ናቸው። የሚለይ በህንፃው ይለይ እንደሆን እንጂ በሌላው የሚለይ አንዳቸው ነገር አይኖርም። ስለዚህ እንደው ወጣ እያላችሁ ወረድ እያላችሁ በረሃው ላይ ያለው ምእመን ብትመለከቱ፣ አርብቶ አደሩን ብትመለከቱ እንደሚያስፈልገውን ነገር ብታሟሉ ትልቅ በረከት ታገኛላችሁ። ሳንቲሙ ገንዘቡ ያልቃል። የማያልፍ ቅርስ ግን መጣል ያስፈልጋችኋልና ሁላችሁም በዚህ በበረሃ ያለውን በዚህ በሶስቱም ወረዳ ያለ በረሃ ቤተክርስቲያን በጣም ጉዳት ላይ ያለ፣ በተለይ አሁን ስጋት እንደ ሙስሊም ቅድም እንዳነሳሁት እንደ መናፍቅ ያለው ስጋት ላይ ነው ያለ ነውና ሁላችሁም በገንዘብም በእውቀትም በሀሳብም ብትረዱን ተያይዘን ተደጋግፈን ሃይማኖታችን ብናቆይ የተሻለ ይሆናልና ሁላችሁም የምትመለከቱ የሚዳ ቢቻል ቢቻል በቦታው በአካል እየመጣችሁ ባይቻል ደግሞ በማህበረ ቅዱሳን አማካኝነት የተወሰነም ሀሳብም ሆነ ምናልባት ያ የሚፈለገውን ነገር ብትረዱን መልካም ነገር ይሆናልና በእውነት የሚያሳዝንና የሚያስለቅስ ነው። ቅድም እንደተናገርኩት አሁን ውስጡን ቀረጻውን ታያላችሁ። እዛ ታቦቱ ያለበት ገብርኤል፣ ኪዳነ ምሕረት፣ ስላሴ ሶስት ቤተ መቅደስ ሁለቱ ከስደት የመጡ ናቸው። ገብርኤል እዚህ ነው። ስለዚህ እነዚህ ሶስት ጽላት ያሉበት በጣም ውሃ ሙላቱን አይታችኋል። እሱን አያይዛችሁ ብታዩት በጣም የሚያሳዝን ነውና ምእመናን እንደው ልጆቻችን የመንፈስ ቅዱስ ልጆቻችን እባካችሁ እዚህ በረሃ ያለ ምእመናን፣ እዚህ በረሃ ያለ አገልጋይ፣ ከዚህ በረሃ ያለ ቤተክርስቲያን በጣም ችግርና እንትን ላይ ነው ያለው። ሁላችሁም እጃችሁን ብትዘረጉና እነዚህ ቤተክርስቲያኖች ታድሰው ካህን የሌለበት አለ ተደፍኖ የተቀመጠ። አሁን ይኸው ሁለቱም ቤተ መቅደስ ጽላቱ መጥቶ ነው። አሁን አንደኛው በውሃ ተውጧል፣ ሁሉም በውሃ ተውጠዋል። ስለዚህ አሁን ያንን ነገር አንስተን ሌላ ቦታ ለመስራት ስለሚያስፈልገን ይህንም ያንም የምታው ልጆቻችን በጣም በእውነት ከጎናችን ተሰልፋችሁ እርዳታችሁን ብትለግሱልን በእግዚአብሔር ስም ጥሬን አቀርባለሁ።